ክቡራትና ክቡራን የዛዊ ሰይድ for Solution ቤተሰቦች እንደምን ከርማችኋል? السلام عليكم ورحمة الله وبركاته። የተሰበረ ልብ የተሰኘው ትረካችን ክፍል 8። ዛሬ የሙሉ የፈተና ቀን ነው። የስምንተኛ ክፍል ተማሪ ፈተናውን ለመፈተን ከትምህርት ቤታቸው ውስጥ ከየአካባቢው ተሰባስበው ሁሉም በየወንበሩ ተቀምጠው የመምህራቸውን መምጣት ይጠባበቃሉ። ፈተናውን እንደፍን ይሆን? ወደ ዘጠነኛ ክፍል እናልፍ ይሆን? የሚል ሀሳብና ጭንቀት ከፊታቸው ላይ ይነበብባቸዋል። ከደቂቃዎች በኋላ መምህር የፈተናውን ወረቀት ይዞ ለተማሪዎቹ ሰላምታ አቅርቦ ገባ። የፈተና ወረቀታቸውን ለሁሉም አደለ። ፈተናቸውን ተፈትነው የፈተና ወረቀታቸውን ለመምህራቸው አስረክበው ወደ የቤታቸው ተበታተኑ። ሙሉ ታክሲ ይዛ ወደ አጎቷ ቤት መሄድ ጀመረች። ስልኳን አውጥታ ላይከል ደወለችላት። ፈተናውን ተፈትና እንደጨረሰች እና ወደ አጎቷ ቤት እየሄደች መሆኑን ነገረቻት። እና እኔ መቼ ልምጣ አለቻት አይከል። ሰሞኑን አስፈቅደሽ ነይ፣ ክረምቱ ሳይገባ ቀደም ብለን መሄድ አለብን ለመንገዱም አለቻት። አይከል አሰሪዋን በትህትና ክረምቱን ከቤተሰቧ ጋር ማሳለፍ እንደምትፈልግና ከዛም ከተመለሰች እየሰራች መማር እንደምትፈልግ ነገረቻት። አሰሪዋ ዘይነብ ቅር ቢላትም መፍቀድ ለሕሊናዋ ግዴታ ስለሆነባት ፈቀደችላት። አይከል ጓዟን ሰብስባ ወደ ሙሉ ጋር ሄደች። ከሳምንት በኋላ ለቤተሰቦቻቸው ስጦታዎችን ገዝተው ጉዞ ተወልደው ወዳደጉበት ወደ ቆላማው አካባቢ ወደሚገኘው የገጠሩ ስፍራቸው አቀኑ። ሁሌም ቢሆን ሙሉ ወደ ገጠር ስትሄድ አጎቷ ይሸኛታል፣ ወንድሟ ይቀበላታል። ዛሬም እንዴት ተለመደው ለወንድሟ ቀድማ ነግራው ስለነበር እሱም በጧት ከደሴ ከተማ ከች ብሏል። ሰበር ሰካ በሚለው ረጅሙ የህዝብ ማመላለሻ አውቶቡስ በሹፌሩ እየተመራ ይገሰግሳል። ከኋላም ከፊትም ከታችም ከላይም አይን ተፈጥሮ ባደለው ዳገትና ቁልቁለት ጫካና ዋሻ እየጎበኘች ትገረማለች። ከደብረ ሲና አርፈው ምሳ በልተው ቆሎና ሸንኮራቸውን ገዝተው አሁንም ጉዟቸውን ቀጠሉ። ምሽት ጀንበሯ ለመጥለቅ እሷም ጉዞዋን ይዛለች እና አይከልም ከውቢቷ ደሴ መናኸሪያ ደረሱ። ደሴ የሰውና የመኪናው ጩኸት ያስተጋባል። አዲስ ለሆነ ሰው ያደናግራል። ሌባውም፣ ደህነኛውም፣ ለማኙም፣ በሽተኛውም አብሮ እዛው ይተረማመሳል። የሙሉ ወንድም የተሳፈሩበትን የባስ ቁጥር ሰጥተው ስለነበር ካሁን ገባ መጣ እያለ የሚመጡ አውቶቡሶችን ባይኑ ይቃኛል። ሙሉ ደወለችለት። ገብተናል፣ አሁን እየወረድን ነው ከባሱ፣ የት ነህ አለችው። እየፈለኳችሁ እኮ ነበር እያላሳለ በመስታወቱ ሲንከራተት አየችው። እያየሁህ ነው፣ ና ወደ ላይ ብላ መስኮቱን ከፍታ እጇን አውለበለበችለት። ተያዩ። ከባሱ ወርደው እቃቸውን አውርደው ተሰላለሙ። ወንድም አለሜ እንዴት እንዴናፈከኝ እንዴት ነህልኝ ብላ ጥምጥም አለችበት ሙሉ። አይከሌ አረረ እንዴት አምሮብሻል ደግሞ አድገሻል አለና ሳማት። ድንግጥ አለችና ባለፈው እኮ አጅነቢይ የሆነ ወንድ መጨበጥ ሆነ መሳሳም ሐራም እንደሆነ ሰምቼ ነበር፣ ጉድፈላ አለች በውስጧ እሱን ላለማስደንገጥ። ሙሉ ገብቷታል። ሳቅ አለችና ምን ሊውጠን ነው? ለዚሁ ብለን ከቤተሰብ ተራርቀን እንቅር? አሁን ሁሉም አብሮ አደጎቻችን እየመጡ ነው የሚለጠፉብን። ምንድን ነው የምንላቸው? ኩራት ነው የሚመስላቸው። ሌላ ሀገር ሄደው የሌለ ነገር ይዘው መጡ ነው የሚሉን። ወይ ጣጣ አለች ሀይከርን እየተመለከተች። አስቸጋሪ ነው እንግዲህ አላህ እሱ ያውቃል የሀገራችንን ሁኔታ። እነሱም እኮ ወደው አይደለም አላደጉበት፣ አያውቁት፣ ምን ያድርጉ። ልባቸው ደግሞ ንጹህ ነው። ልክ እንደ እህትና እንደ ወንድም ስለምንተያይ ነው፣ አስተዳደጋችን ነው። አልፈርድም። እንግዲህ መቻል ነዋ። ከቻል እናስረዳቸዋለን፣ ካልተቀበሉ ደግሞ የውስጣችን የሚያውቀው ጌታ ይቅር ይበለን አለች አይከል። ምንድን ነው መሆናችሁ ነው አላቸው ግራ ገብቶት።
አይ ምንም አልሆንም፣ በኋላ እንነግርሃለን። አሁን በጣም ደክሞናል፣ መተኛት ነው የምንፈልገው፣ ቶሎ አልጋ ያዝልን አለችውና ሙሉ አልጋ ወደሚያዝበት ቦታ ሄዱ። ንጋቱ ውብ ነው። የሰማዩ ውበት ቀጥ ብሎ ላየው ዓይን አያስነቅልም። ደብዘዝ ባለው ውበቱ የደሴን ከተማ አልብሷታል። አይከልና ሙሉ የፈጅርን ሰላት አብረው በጀማ ሰግደው በሰላም ያሳደርከን፣ በሰላም አውለን፣ በሰላም ከናፈቅናቸው ቤተሰቦቻችን ደብልቀን ወዘተ ዱዓዎችን አድርገው ጉዟቸውን ወደ መናኸሪያ አደረጉ። ወደ እነርሱ ሀገር የሚያመራውን አነስ ያለ ባስ ፈልገው ገቡ። አረፋዱ ላይ ከቤታቸው ደረሱ። ቤታቸው እዛው ጎን ለጎን ነው። ልክ ከደጁ ሲደርሱ የሙሉ እናትና የአይከል እናት ከውጭ ላይ ቁጭ ብለው እያወሩ አገኟቸው። አይከል በጀርባዋ ያዘለችውን ሻንጣ ጣል አድርጋው ሩጣ ከእናቷ ላይ ልክ እንደ ልጅነቷ ተጠመጠመችባት። እማዬ እንዴት እንዴናፈቅሽኝ፣ ጠረንሽ ሁሉ ናፍቆኛል፣ የኔ እናት እንዴት ነሽ? እያለች አንዴ እጇን፣ አንዴ ግንባሯን፣ አንዴ አንገቷ ስር ትስማታለች። ሁለ ነገሯ ናፍቆት እንዲያቃጠላት ያስታውቅባታል። እናቷም እንዲሁ እያገለባበጠች ትስማታለች። ሙሉም ከእናቷ እቅፍ ውስጥ ገብታ ጠረኗን ታሸታለች። ትንሽ ውጭ ላይ ተቀማምጠው ደህንነታቸውን አወጋግተው ወደ የቤታቸው ገቡ። እንደተለመደው ማታ ማታ እውጭ ነው የሚያመሹት። እንጨት ሰብረው እያነደዱ፣ ሴቶቹ ደግሞ እዛው ቡና እያፈሉ ትልቅ ትንሽ ዙሪያውን ከበው የመኝታ ሰዓታቸው እስኪደርስ ያመሻሉ። ዛሬ ደግሞ እነ ሙሉ ስለመጡ የበለጠ ተሰባስበዋል። ክረምት ስለሆነ ብርዱ ዝናቡም ስለሚያይል ከሙሉ ቤተሰብ ቤት ተሰባሰቡ። ድባቡ ደስ ቢልም ለናይከል ደግሞ ጭንቀት ነበር። የፈሩትም አልቀረ። አብሮ አደጎቻቸው እንዲሁም የቅርብ ዘመዶቻቸው እየመጡ ይለጠፉባቸው ጀመር። ለማስረዳት ቢሞክሩም እንዴ እንዴም አለ እንዴ አብረን አድገን አብረን በልተን መሰል ትዝታዎችን ያቀርቡ ጀመር። አይከል ይህ እኮ ባህላችን ሆኖ ነው እንጂ እንደ ሃይማኖት አይፈቀድም። ባህል ብቻ ሳይሆን ያለማወቅም ጭምር ነው። አሁን ደግሞ እኛ አውቀናል። እያወቅን ደግሞ ክልክል የሆነን ነገር መስራት ሆነ መተግበር ጥፋት ነው። የሰው ልጅ እያወቀ ሊሳሳት ይችላል። ግን ተሳሳተ ማለት በዛው ቀጥል ማለት አይደለም። ከስህተቱ መመለስና ማስተካከል አለበት። ስለዚህ እኔና ሙሉ ደግሞ አውቀናል። ያወቅነውን ለእናንተ ማሳወቅ እንጂ እያወቅን አብሮ ጠፍ መሆን የለብንም። ሁሌም ከባህላችን ይልቅ ሃይማኖታችንን ማስቀደም አለብን። ያ ማለት ደግሞ ባህላችንን እርግፍ አድርገን እንተዋለን ማለት አይደለም። ለምሳሌ እኛ ባህላችን ከጎረቤቶቻችን ጋር በጣም መቀራረብ፣ አብሮ መብላት፣ እቃ መዋዋስ፣ ችግር ሲመጣ መተጋገዝ ወዘተ ባህላችን ነው አይደለ? የሚገርመው ግን በሃይማኖታችን እነዚህ ከላይ የዘረዘርኳቸው ግዴታ እንዲሆኑ ነው ያነበብኩት። አያችሁ አይደል? እኛ ባህል ብለን የያዝናቸው ነገሮች ከዲናችን ጋር የሚሄዱ ሆነው እናገኛቸዋለን። አልፎም ግዴታ የሚሆንም አለ። ስለዚህ ከሃይማኖታችን ጋር የሚሄዱትን አጥብቀን መያዝ፣ ከጌታችን ጋር የሚያጣሉንን ባህላችንን ደግሞ አውጥቶ መጣል አለብን። ሴትና ወንድ መጨባበጥ ክልክል ነው ከተባለ ያደግንበትን ወደዛ ጥለን አሁን ያወቅነውን መከተል ይኖርብናል። ከኩራት ጋር የሆነ አዲስ መጤ አድርገን አንያዘው። የሚገርመው እኛ እኮ ሙስሊሞች ነን ብለን ነው የምናምነው። ግን ሙስሊም ስንሆን ከኛ ብዙ ነገር ማድረግ ይጠበቅብናል። መስገድ፣ መጾም፣ ዘካ መስጠት፣ ሀጅ ማድረግ ወዘተ። የሚገርመው ግን ብዙ ቃልቾች እውቀታቸውን አልተጠቀሙበትም። ለራሳቸው ብቻ ነው እያደረጉት ያሉት። ብዙዎቹ እውቀትን ለመፈለግ ብዙ ሀገር ተንከራተው ይመጣሉ። ግን እዚህ መጥተው ያወቋትን ለእኛ አላሳወቁንም። ሰላት እንኳ ስገዱ ብሎ ጎረቤቶቹን ያነቃቃ የታገለ ቃልቻ እስካሁን አላየሁም። ለነገሩ በእኛም እኮ አልፈርድም። እውቀት ያለው ከተማ ብቻ ነው፣ በተለይም የሃይማኖት እያለች አይከል የተሰበሰቡትን አብሮ አደጎቻቸውንና የቅርብ ዘመዶቻቸውን እናትና አባቶቻቸውን ጨምሮ ከሙሉ ጋር በመሆን ይነግሯቸው ጀመር።
የሙሉ እናት ልጄ በረካት ሁንና ሰላቴን አስጀምራኝ ወደ ጌታዬ እንዲቀርብ አድርጋኝ ለእርሱ ብቻ እንድሰግድ አድርጋኝ አለች እንጂ ቃልቾቹማ መች አስተማሩን ብለሽ ነው አለች። አይ እማዬ፣ እኔ ሰበብ ሆንኩ እንጂ አቅኚውስ እሱ ነው፣ እሱ ነው እንድትሰግጂ ያደረገሽ አለቻት። ካጠገቧ ተቀምጣ ስለነበር ጀርባዋን አሸት እያደረገቻት። በሉ ደህና ደሩ፣ መሽቷል፣ ወደ የቤታችን እንሂድ። ዛሬ ደግሞ ምን ነው የሃይማኖት ሰበካ አደረጋችሁት እሳ አለች አንዷና፣ አዎ አዎ እየመሸ ነው፣ በሉ ደህና ደሩ፣ በአማን ያሳድረን ብለው ሁሉም ወደ የቤታቸው ተበታተኑ። አይከልም ሙሉዬ በቃ ደህና ደሩ፣ ነገ እንሻላ ዱር ሂደን እንቀውጠዋለን፣ ናፍቆታችንን እናወጣለን፣ የውሃውን መቅዳት፣ የከብቱን ማገድ፣ የእንጨት ሰበራውን አለቻት እየሳቀች። እሺ እሺ ደህና እንደርና ተባብለው ተሳስቀው ቤተሰቦቿን ይዛ ወደ ቤቷ አመራች። ይቀጥላል።